Prime Minister መጥተው ጎብኝተው ነበር አይደለ? እስቲ ያቺን ክስተት እናንሳና።
እናት ሆነህ ጡትን ያጠባኸኝ፣ አባት ሆነህ ቀጥተህ ያሳደግከኝ፣ እንደ ታላቅ ወንድም የምትመክረኝ፣ እንደ እህት ደብቀህ ያጎረስከኝ።
አንድ አዲስ ጫማ ለአዲስ ዓመት በሚል ሀሳብ አይደለ?
እኔ ለብሼ አሁን ማልለብሰውን ጫማ ከሆነ አድርጌ የማላደርገውን የሚል ሀሳብ ነው ብዙ ጊዜ ስጡ ሲባል የሚመጣው። ግን ለምን አዲስ አይሆንም? Check ይደረጋሉ፣ ይገባሉ። ከዛ ሄደው ሲመለሱ በኋላ ቀስ ብሎ አረሳስተው ወይኔ ቅድም ያስቀመጥኩትን።
እንግዲህ አሁን በኃላፊነት በአዲስ አበባ ምክር ቤት በአባልነት ደግሞ አለ እና ሁለቱን እንዴት አስታርቀህ ነው እየሄድክ ያለኸው? Challenge አያደርግም ፖለቲካና?
ደግፈሽው አገልግለሽው ብዙ ካበቃሽው በኋላ ደግሞ ምን አደረግክልኝ ሊልሽ ይችላል። የዛን ጊዜ ላይ ልበሰፊ መሆን ይጠይቃል እንጂ አንተ አላየህም ማለት እዚህ እስክደርስ የነበረው የበር ብዛት አለ። የመጀመሪያ ትልቅ በር ነው የገባ ነው። ከዛ የሆነ በር ገባ፣ ከዛ እንደዚህ አድርገን ሌላ በር ገባ። የመጨረሻው እኮ ይሄ አሁን እንደ እስር ቤት በለው እኮ አለ።
ሰላም የተወደዳችሁ ተመልካቾቻችን፣ እግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ይሄ በአሜን ቲቪ ተዘጋጅቶ ወደ እናንተ የሚደርስላችሁ ፕሮግራም ነው። አሜን ቲቪን በኤልሻዳይ ቴሌቪዥን እየተከታተላችሁ ለምትገኙ ሁሉ ምስጋናችን ብዙ ነው። እንዲሁም በዩቲዩብ ቻናላችን እየተከታተላችሁን ላላችሁ እናመሰግናለን። እንግዲህ ለቻናላችን አዲስ ከሆናችሁ subscribe፣ like በማድረግ share በማድረግ የአሜን ቤተሰብ እንድትሆኑ በጌታ ፍቅር ጠይቃችኋለሁ። ሰብለ በቀለ አብሬያችሁ ቆይታ አድርጋለሁ። ዛሬ እንግዲህ ትንሽ ለየት ያለ ፕሮግራም ደግሞ ይዤላችሁ መጥቻለሁ። የዛሬ እንግዳዬ የአዲስ አበባ ከተማ ምክር ቤት አባል የተከበሩ ዶክተር ግዛቸው አይካ አብረውኝ ቆይታ ያደርጋሉ። እንኳን ደህና መጣ።
Thank you በጣም።
ይከብዳል። እንኳን ደህና መጡ።
አይ መጣ ነው ይሻለው።
ካለ ቦታ አንጻር ይከብዳል ትንሽ፣ ግን ምናልባት ከፈቀድክልኝ ትንሽ
እውነት ነው። ግን ያው ጓደኝነቱና እህትነቱ ወንድምነቱ ይሻላል ብዬ ነው።
ሁሉ መልካም ነው።
ሁሉ ሰላም።
ቆይታ እንዴት ነው?
በጣም ተመስገን፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ደህና ነን።
አሜን። እንግዲህ ዛሬ ከአንተ ጋር ያገናኘን አንድ ሀሳብ አለ። በአገልግሎት የጀመራችሁት አንድ አዲስ ጫማ ለአዲስ ዓመት በሚል ሀሳብ አይደለ? ትክክለኛ አይደለ?
ልክ ነው።
እና ወደዛ ከመምጣቴ በፊት ዶክተር ራስን ደግሞ በደንብ እንድታስተዋውቅ በደንብ ሰውም እንዲረዳ ሰፊ የበጎ አድራጎት ስራ እየሰራ ትገኛለህ።
እውነት ነው።
በዛው ልክ ደግሞ የአዲስ አበባ ምክር ቤት አባል ነህ እና ስራውና ሙያውና አገልግሎቱ እንዴት ነው?
መጀመሪያ አመሰግናለሁ። እኔም አሜን ቲቪ ጥሪ አድርገሽ እዚህ በማግኘት በጣም ደስ ብሎኛል። ብዙም ባይሆን አልፎ አልፎ አሜን ቲቪን እከታተላለሁ። እየሰራችሁት ያለው ነገር በጣም ጥሩ ነው። እኔ ከየት እንደምጀምር አላውቅም። ወደ ልጅነቴ ከሄድኩኝ ረዥም እድሜ ይዞ ይሄዳል። የተወለድኩት አዲስ አበባ ነው፣ ሽሮ ሜዳ አካባቢ።
Okay።
እዛ እንግዲህ የሽሮ ሜዳ ልጅ እንደሚባለው የሽሮ ሜዳ ልጅ ነኝ በማለት ነው የምጀምረው። ሽሮ ሜዳ ጥሩ ሰፈር ነው። በተለይ የእደ ጥበብ ሽመናን፣ የሸክላ ስራን፣ የሌሎችን ደግሞ ከልብስ ጋር ከዲዛይን ጋር የተያያዙ ነገሮችን ከልጅነቴ ከአባቴ እየተማርኩ ነው ያደግኩት። ትምህርት ቤት እንጦጦ አምባ ነው የመጀመሪያ ደረጃ ትምህርት ቤት፣ ከዛ ደግሞ የሁለተኛ ደረጃ ትምህርት ቤት ተፈሪ መኮንን፣ ከዛ እያለ ትምህርት ቤት እንግዲህ ትምህርት ቀጠለ፣ አገልግሎትም ቀጠለ።
Okay።
የቤተሰብ ላይ የስምንተኛ ልጅ ነኝ። በጣም ብዙ ነን።
Wow፣ ስምንተኛ ልጅ።
አዎ፣ መሀል ላይ ነኝ።
Okay።
ስለዚህ ከሰባት ከታች ሰባት ከላይ ስትጨምሪ ቁጥራችን ይታወቃል ማለት ነው።
እውነት?
እና እኛ 15 ነን።
Wow፣ ወደ 14 ናቸው። Wow wow wow።
በህይወት ዛሬ 11ዳችን አለን። ስለዚህ በርካታ ወንድምና እህቶች አሉኝ። በጣም ጠንካራ እናትና አባት ነው ያሳደጉኝ። በተለይ ትልቁ እነሱ የሰጡን ስጦታ የእግዚአብሔርን ቃል እንድንማር ወደ ቤተ ክርስቲያን ልከው ሰንበት ትምህርት ደግሞ የእንጦጦ መካነ ኢየሱስ ሰንበት ተማሪ ነበርኩኝ እና በሰንበት ትምህርት በጣም ጎበዝም አስቸጋሪም ሆነን ነው ያለፍነው። የልጅነታችን እንግዲህ ትምህርት ቤት አለ፣ ሰፈር አለ፣ ቤተክርስቲያን አለ። በሱ ነው ያደግነው። ዛሬ ላይ እንግዲህ ልጅነት አብቅቶ እኔም የልጆች አባት የመሆን እድል አግኝቻለሁ። በጣም የምወዳት ባለቤቴን ሀዊን እንግዲህ 20 ዓመት ሊሞላን ነው ዛሬ ከተጋባን፣ ጥር ቀጣዩ ሲመጣ 20 ዓመት ይሞላል።
Wow wow።
ያ ማለት ወደኋላ ከሱ በፊት ያለው ወጣትነት እድሜ ሲጨመር እንግዲህ እየቀረብን ነው ማለት ነው ከወጣትነት ልንወጣ።
Yeah።
ልጆች አሉኝ። እግዚአብሔር ረድቶን አብረውን እንዲኖሩ ደግሞ አብረን ያሳደግናቸው ልጆችም አሉን። የራሳችንም ደግሞ biological ልጆች አሉን። ስለዚህ ቁጥራቸውን አንዳንድ ጊዜ እሳሳታለሁ። ስለዚህ አሁን ላይ ቤት አራት አሉ።
ብዙ ናቸው ማለት ነው።
ከዛ ፊት የወጡ ያገቡ አሉ፣ እየሄዱ እያገቡ ልጅ የወለዱ፣ የልጅ ልጅም የማየት እድል አግኝቻለሁ። ታላቋ ልጃችን ሁለት ልጅ የልጅ ልጅ አድርጋናለች ከባለቤቷ ጋር። ስለዚህ በአጭሩ የኔ ህይወት እንደዚህ ነው። እንግዲህ ከቀጠልኩኝ ያው ረጅም ፕሮግራሙን በኔ ታሪክ እንዳያልቅ ብዬ።
Amazing፣ በጣም ደስ ይላል። እንግዲህ በሽሮ ሜዳ አካባቢ ማደግህን ነግረህናል እና ሽሮ ሜዳ አካባቢ ደግሞ ያው እንዳልከው የእደ ጥበብ ነገር አለ። ከዚህ ቀደም መጥቼም ጎብኝቻለሁ። አንተ በምትሰራበት ደግሞ ስራ ሁሉ የእደ ጥበብ ስራም እንዲሰሩ የተመቻቸም ሁኔታ አለ እና እንደ ወደ በጎ አድራጎቱ ደግሞ አገልግሎት እንምጣ። ያው እንግዲህ family ክ ራሱ የብዙ
ሰፋ ያለ ነው።
ሰፋ ያለ ስለሆነ የዛ ተጽዕኖ ነው ሌሎች ልጆችንም ከልጆች ጋር እንድታሳድግ ያስገደደ ወይስ ደግሞ የቤተሰቦች አስተዋጽኦ አለው ወይ ያደግክበት አካባቢ እሱም የራሱ አስተዋጽኦ አለው?
እውነት ነው። እኔ ሁለት ነገር ይመስለኛል ወደዚህ የሳበን። አንደኛው ያደግንበት አካባቢ አንዱ ሌላውን ሲደግፍ፣ አንዱ ቤት እየበላሽ አንዳንዴም ሌላው ቤት እያደርሽ ነው ያደግሽው። የችግሩ በጣም ጥልቅ ቢሆንም አብረነቱ ደግሞ እርስ በርስ መረዳዳቱ ሁላችንም ያንን አስተምሮናል ብዬ አምናለሁ። ሌላው ቤተክርስቲያን ስንሄድ የተማርነው ሁለት ያለው አንድ ይስጥ የሚል ነው። መንፈሳዊ ትምህርቱም ጠንካራ ነበር። እነዚህ የቤተክርስቲያን በጎ ተጽዕኖ ካደግንበት ማህበረሰብ ጋር ተያይዞ እኛንም ወደ በጎ አድራጎቱ ገፍቶናል ብዬ ነው የማምነው።
እስቲ በጎ አድራጎቱ መች ተጀመረ? እንዴት ተጀመረ?
በእርግጥ እኛ ምንድነው የምንለው፣ የዛሬ 27 ዓመት ነው የጀመርነው። ስንጀምር እኛ የበጎ አድራጎት የሚለው ጽንሰ ሀሳብ ሳይሆን ያስጀመረን መጽሐፍ ቅዱሳዊ የሆነው የእግዚአብሔር ፍቅር ለሌሎች መድረስ አለበት። እግዚአብሔር ሁሉንም ይወዳል። ስለዚህ ሰዎች የእውነትን ቃል መስማት አለባቸው። የተቸገሩ ሰዎች ድጋፍ ማግኘት አለባቸው። በምድር ላይ የምንኖረው ለራሳችን ብቻ ሳይሆን ለሌሎችም ጭምር ነው። ልክ መድኃኒታችን ጌታችን ኢየሱስ ክርስቶስ ካለበት ክብር ወርዶ እኛን በጣም ተቸግረን ጠፍተን ያለነውን እንደፈለገን እኛ ደግሞ መንገድ ላይ የወደቁትን የተቸገሩትን መፈለግ አለብን በሚል ሀሳብ ነው ትልቁ መነሻው።
Okay.
ያንን ስንተገብር ነው እንግዲህ ያው የተቋም መሆን ስትጀምሪ፣ ቅርጽ መያዝ ሲጀመር፣ መንፈሳዊ አገልግሎት፣ የበጎ አድራጎት አገልግሎት እያለ የተቋማዊ ቅርጽ እየያዘ የመጣው እንጂ ጅማሬው የእግዚአብሔርን ፍቅር ለሌሎች ማድረስ የሚል የተወሰንን በሰንበት ትምህርት ያለን ታዳጊዎች ነበርን። ቁጥራችን ብዙ ነው። ከዛ መሀል ግን 10 ምንሆን ኋላ ላይ 12 የሆንን ለምንድን ነው እኛ እዚህ ቤተክርስቲያን ብቻ የምንሆነው? ቤተክርስቲያን ብዙ ነገር እንሰራለን፣ ግቢው እናጸዳለን፣ በመዝሙር እናገለግላለን፣ እንጸልያለን፣ እግዚአብሔርን ቃል እንካፈላለን። ግን ያንን የምንማረውን ነገር በተግባር ማዋል አለብን። ተግባር ማለት ደግሞ ሌሎችን ወጥቶ መድረስ ነው ብለን 10 ሆነን በተለይ መንገድ ላይ የሚኖሩ የተቸገሩ ታዳጊዎችን፣ ህፃናትን፣ ወጣቶችን እናገልግል ብለን ወጣን። በዚያው ይኸው ሳንመለስ 27 ዓመት ሆነን።
Wow፣ በጣም ብዙ ሰዎች join አድርገዋል አይደለ?
ይሄን
እና ደግሞ ብዙዎች ደግሞ ካሉበት ህይወት ነፃ ወጥተው ራሳቸውን እንዲችሉ ትምህርት እንዲማሩ 27 ዓመት እንግዲህ የአንድ ሰው እድሜ ነው እና ብዙ ውጤቶች እኔ በራሴ በአካል የማውቃቸውም ሰዎች አሉ እዛ በዚህ ድርጅት ታቅፈው ተምረው ትልቅ ደረጃ የደረሱ ማለት ነው።
እውነት ነው።
እና በዛ ሂደት ውስጥ ደግሞ challenge ኦች ይኖራሉ። ምናልባት እናንተ የምታነሷቸው ሰዎች በጎዳና ህይወት ውስጥ ያሉ እንደገና ደግሞ አቅመ ደካማ የሚሆኑ ሰዎችንም support ከማድረግ አንጻር ነው እና እንደው ምናልባት እኔ ያልጠቀስኳቸው በተለያየ ዘርፍ ስለምትሰሩ ምን ምን አይነት ስራዎች ናቸው እየተሰሩ ያሉት?
እኛ ትልቁ የእኛ ጋር ሁለት ትልቅ ተቋሞች አሉን። አንደኛው Win Souls for God ይባላል። ሌላኛው ደግሞ Bright Star Relief and Development Association ይባላል። እነዚህ ሁለቱ ተቋማት የሚሰሩት ትልቁ የሁለንተናዊ አገልግሎት ነው የምንሰጠው። ሰው በእግዚአብሔር አምሳል ነው የተፈጠረው። ስለዚህ እግዚአብሔር የፍቅር መልእክት ያስፈልገዋል ብለን እናምናለን። ስለ የወንጌልን መልእክት እናደርሳለን። እግዚአብሔር እንደሚወዳቸው ማንኛቸውም ሰው በእግዚአብሔር አምሳልም እንደተፈጠሩ የምስራቹን ቃል እነግራለን። ትልቁ ስራችን እሱ ነው አንደኛው። ከዛ በዛ ውስጥ መንፈሳዊ ትምህርቶችን እንሰጣለን። የበጎ አድራጎቱ ላይ ግን ማንኛቸውም የትኛውም ሃይማኖት ላይ የትኛውም ያለ ሰው ደግሞ ልክ እንደተቀበልነው ተልእኮ በጎ ነገር ማድረግ አለብን ብለን እናምናለን። ከዚህም የተነሳ የመጀመሪያው መንገድ ላይ ያሉ ልጆችን ከመንገድ ላይ አንስቶ ወደ ቤተሰብ መውሰድ፣ መኖሪያ ቤት መስጠት፣ የትምህርት አገልግሎት፣ የጤና አገልግሎት እንዲያገኙ ማድረግ፣ እንዲሁም ደግሞ በማህበረሰብ ውስጥ በጣም ተቸግረው ልጆቻቸውን ወደ ትምህርት ቤት መላክ የማይችሉ የማህበረሰብ ክፍሎችን እኛ የዛሬ 25 እንደዚህ 26 ዓመት አካባቢ የመጀመሪያውን ትምህርት ቤታችንን በትንሽ 10 15 በሚሆኑ ልጆች ነው የጀመርነው። እኛው ነበርን፣ አስተማሪውም እኛው ነን፣ የትምህርት ቤቱ ኃላፊም እኛ ነን። ሁሉንም የምናደርገው በዛች ትንሽ ትምህርት ቤት የጀመረ አሁን ትልቅ ሆኖ አራት ትልቅ ትምህርት ቤቶች አሉ።
Wow.
ቁጥር ከለካናቸው ከ1800 በላይ ተማሪዎች አሉን።
Wow.
እነዚህ ተማሪዎችን ከመጀመሪያው ጀምሮ በትምህርት ሙሉ ድጋፍ እያደረግን ያለ ነው። እንዲሁም ደግሞ በትምህርት ቤት የሚያስፈልጋቸው አቅርቦት፣ የትምህርት ቤት ላይ ደግሞ ሲመጡ እኛ የዛሬ 22 ዓመት አካባቢ ይመስለኛል፣ 20 ዓመት አካባቢ ተማሪዎች ይራቡ ነበር ትምህርት ቤት ሲመጡ። አዲስ አበባ ላይም የትምህርት ቤት ምገባን አስተዋውቀናል። ተማሪዎች መመገብ አለባቸው ትምህርት ቤት ብለን የዛን ጊዜ ነው የጀመርነው።
Wow.
ዛሬም እንደቀጠለ አለ። ከዛ ሴቶች ደግሞ አገልግሎት አለን። በተለይ በሴተኛ አዳሪነት ህይወት ላይ ያሉ በጣም የሚወደዱ ወጣቶች፣ ታዳጊዎች፣ ተስፋ ያላቸው፣ ተስፋቸው ግን በተለያየ መንገድ ተግዳሮት የገጠመውን እነሱን መልሰን ወደ ማቋቋሚያ ማዕከል አስገብተን ከዛ የምክር አገልግሎት፣ የትምህርት አገልግሎት፣ የሙያ ስልጠና ሰጥተን ደግሞ ራሳቸው እንዲችሉ እናደርጋለን።
Wow.
መኖሪያም አለን ለሴቶች በጣም የሚያምር፣ ከመጣሽ እንደውም ጥሩ ይሆን እዛው ልጆቹም በጣም ስለምትወጃቸው ይሄ አንዱ ነው።
Okay.
ከዛ ባሻገር በተለይ ልጆች ቀድሞ ወደ ጎዳና እንዳይወጡ፣ ወደ ሴተኛ አዳሪነት እንዳይወጡ በተለያዩ ክልሎች ላይ ደግሞ የቅድመ መከላከል ፕሮግራሞች አሉ። ያ ማለት ምንድነው? በአካባቢያቸው ላይ ትምህርት እንዲያገኙ፣ የማህበረሰብ አገልግሎት እንዲያገኙ እያደረግን በኢትዮጵያም ዙሪያ ብዙ በርካታ ስራዎች እንሰራለን። እነዚህ እንግዲህ ጥቂቶቹ ናቸው። ሁሉንም ለመዘርዘር ምናልባት ተመልካቾቹ ይህንን ሲያዩ መለስ ብሎ ማህበራዊ ሚዲያ ላይም ሌላው ላይም አለ። እሱ አይነት ስራ ነው በበጎ አድራጎቱ። በወንጌሉ መጀመሪያ እንደጀመርኩት በተለይ ቤተክርስቲያን ወጣቶች ራዕይ እንዲኖራቸው፣ ለሀገራቸው ማገልገል እንዲችሉ፣ ምሳሌ መሆን እንዲችሉ እናስተምራለን። የወንጌል ስርጭቶች ሀገር ውስጥ ከሀገር ውጭ እናደርጋለን። በተለይ ከሀገር ውጭ ደግሞ ወንጌልን ለእኛ ሀገር በተለይ የአውሮፓውያን ወጣቶች ከ150 ዓመት በፊት በጣም ዋጋ ከፍሎ እዚህ አድርሰዋል። ዛሬ ላይ ደግሞ እነሱ ያንን እንግዲህ ደብዘዝ ብሎባቸው ማለት እችላለሁ፣ ወጣቶች ይቸገራሉ። በዚህኛ ደግሞ የ mission back ብለን በ mission ደግሞ እነሱን በየዓመቱ ሄደን የወንጌልም ቃል እንነግራቸዋለን።
Wow.
እነዚህ ሰፋ ያሉት የኛ አገልግሎት የሁለቱንም ክንፎች የያዙ ናቸው። በአንድ እጃችን የወንጌልን እውነት ይዘን ለሰዎች የእግዚአብሔርን ፍቅር እንዲደርሳቸው የሰላም ወንጌል እንዲሰበኩ፣ በሌላኛው ደግሞ የእግዚአብሔርን ቃል በተግባር ምግብ በመስጠት፣ ልብስ በመስጠት፣ ቤት በመስጠት፣ በማሳከም፣ የሕክምና ማዕከል፣ የወጣት ማዕከላት፣ የስልጠና ማዕከላት፣ የሙያ ቅድም እንዳልሽው ሽመና፣ ልብስ ስፌት፣ ፀጉር ስራ፣ ብዙ ስራዎች አሉ። እንግዲህ እነዚህ የ27 ዓመት ጉዞ ነው ቶሎ ጠቅለል ማድረግ የሞከርኩት።
Yeah, amazing። ግን ምናልባት ተመልካቾቻችንም እንዲቃኙ እናደርጋለን። ከዚህ ቀደም በእናንተ የተሰሩ ስራዎች፣ ምስሎች ካሉ እንደዛ እናደርጋለን።
ጥሩ፣ አዎ ይኖራሉ፣ ታገኛቸዋለህ።
ብራይት ስታር ኢትዮጵያ ለበርካታ ዓመታት ኢኮኖሚያዊና ማህበራዊ ጉዳዮች ላይ የራሱን አሻራ እያሳረፈ የሚገኝ ተቋም ሲሆን ከሚሰጣቸው አገልግሎቶች መካከል በእንጦጦ፣ በጉራራና በጨንቻ ባስገነባቸው ብራይት ስታር ፍሪደም ትምህርት ቤቶች በርካታ ተማሪዎችን ተቀብሎ በማስተማር ላይ ይገኛል። ከዚህም በተጨማሪ በጎዳና ላይ ኑሯቸውን ያደረጉ ልጆችን ከጎዳና በማንሳት መኖሪያ ቤት በማዘጋጀት እያኖረ ሲሆን ልጆችንም ከወላጆቻቸው ጋር እያገናኘ መቋቋሚያ ድጋፍ ያደርጋል። ብራይት ስታር።
ኢትዮጵያ በሴቶች ዘርፍ በአስከፊ ህይወት ውስጥ የሚገኙ ሴቶችን ካሉበት ህይወት በማውጣት የህይወት ክህሎት ስልጠናዎችን በመስጠትና ወደ ስራ የሚሰማሩበትን መንገድ ያመቻቻል። ሁሉን ሰው በፍቅር እናገለግላለን። ብራይት ስታር ኢትዮጵያ።
እግዚአብሔር ይባርካችሁ። በጣም ትልቅ ስራ ነው። ምክንያቱም የማህበረሰብ ስራ already ክርስቶስ የመጣው ለሰዎች አይደል? እኛም ደግሞ ለሰዎች የመኖርን ህይወት ምንድነው የምንጋራበት ነው ብዬ አስባለሁ። አንድ ጊዜ በስራ አጋጣሚ መጥቼ ጎብኝቼ ነበር። በጣም ሰፊ የወንጌል ስራ ነው የሚሰራው። ፀጉር ቤቱንም አይቻለሁኝ እና እየተሰራ ስላለው ስራ እግዚአብሔርን በጣም አመሰግናለሁ። ምናልባት focus አድርጋችሁ የምትሰሩበት በተለይ ይሄ ማህበረሰብን ከመርዳት ከማገዝ አንጻር ትንሽዬ አሁን ለምሳሌ ከጎዳና ማንሳት፣ እንደገና ደግሞ ጾታ አዳሪዎች ደግሞ እነሱንም አንስቶ ወደ ተሻለ ህይወት እንዲመጡ ከማድረግ አንጻር የመጡበት background ትንሽ challenge ያደርጋል ብዬ አስባለሁኝ፣ እናንተ ያሰባችሁትን ግብ እስኪመታ ድረስ ማለት ነው። እና እንደው እስካሁን ባላችሁ ቆይታ ውስጥ challenge ያደረጋችሁ ነገር ካለ ማለት ነው፣ ምናልባት አጋጣሚም ካለ።
ያ እነዚህ በራሱ አገልግሎቱ የባህሪው ተግዳሮት ያለው የምታገለግዪው የሰው ልጅን ስለሆነ የሰው ልጅ ደግሞ የራሱ ፈቃድ አለው፣ የራሱ ፍላጎት አለው። በተለያየ ምክንያት አንድ ነገር ላይ ከገባን በኋላ እንድንወጣ ስንመከር ቶሎ እናምናለን፣ አልሆነም ደግሞ ያንን ተቃራኒ እንሆናለን። ስለዚህ ብዙ ተግዳሮቶች ገጥሞናል። ለምሳሌ አንዳንድ ጊዜ ልጆችን ከዛ ህይወት ታወጪና ጥሩ መስመር ከያዙ በኋላ የሆነ ሰዓት ላይ የሉም፣ ተመልሰው የባሰ ውስጥ ይገባሉ። አንዳንድ ጊዜ ደግሞ ልትደግፊያቸው በቀና ልብ ስትመጪ አይ አንተ እኔን ልደግፍ አይደለም ውሸትህን ነው ብለው እስከ ጸብ ድረስ ይደርሳሉ። ሌላው ደግሞ ቤት ውስጥ አንዳንድ ጊዜ ይዘሻቸው ይመጣሉ። ከመንገድ ላይ ለምሳሌ ከነበሩበት ቤት ህይወት ወደ ቤት ስታመጪ የቤት ስርዓት አለ አይደል? ቤት ይቆለፋል፣ መታጠብ አለ፣ ትምህርት ከሆነ ማጥናት አለ፣ ምግብ በሰዓት ነው የሚበላው። ስትበይ ደግሞ ተቀምጠሽ ጠረጴዛ ላይ መብላት አለብሽ፣ በልተሽ መታጠብ፣ ማጠብ። እነዚህ ለእኛ በየቀኑ እንደው የለመድናቸው ስራዎች ለእነሱ ግን ተራራ ስለዚህ በቃ እኔ እንደዚህ የተቆለፈ በር ውስጥ ለምን እገባለሁ?
ይከብዳቸዋል።
አንዴ እንደውም አንዱ ምን አለ እንደገባ አይ አይ እኔ መውጣት እፈልጋለሁ። ለምን ነው የምትወጣው? ምን ይህን የመሰለ ጥሩ አልጋ ጥሩ፣ አይ አይ አልፈልግም አለ። ብንለው ብንሰራው እምቢ አለ። ከብዙ ትግል በኋላ እሺ ከሆነ ውጭ ውጭ ለዛሬ እዚህ ሆኜ ውጭ ልደር አለ።
በረንዳ ላይ ቤት ውስጥ ማለት
ቤት ውስጥ ሆኖ እዛው ወጣ ብዬ ልደር። ምን ለምንድን ነው አልነው። አንተ አላየህም አለ። እዚህ እስክደርስ የነበረው የበር ብዛት አለ። የመጀመሪያ ትልቅ በር ነው የገባ ነው። ከዛ የሆነ በር ገባን። ከዛ እንደዚህ አድርገን ሌላ በር ገባን። የመጨረሻው እኮ ይሄ አሁን እንደ እስር ቤት በለው እኮ አለ። ማታ የሆነ ነገር ቢሆን እኮ እኔ እስከወጣ ራሱ የሆነ ነገር ይሆናል ብለው የእነሱ እንደዚህ አይነትም አለ። ሌላው አንዳንዴ ከሱስ ጋር አይደል የሚመጡት፣ ብዙዎቹ ሱስ አለባቸው ሳይወዱት የሚገቡበት እና እዛ ስትመጪ ደግሞ ያው መቀነስ አለብሽ። እዛ አንድ ጊዜ አልቻሉም መሰለኝና አንዱ በኋላ ስንደርስበት ነው የሆነች እንትን ይዞ መጣ፣ አበባ የምትመስል ነገር ይዞ መጣና ለቤቱ ኃላፊ ይሄ ለቤታችን ጥሩ አበባ ነው ብሎ ሰጠው። እሱም ደግሞ ያጠጣል። አደገች እና ሁሉም ልጆች ይንከባከቧታል። እሷን ብዙ አበባም ቢኖር እሷ ግን ጥበቋ ልዩ ነው። በኋላ የሆነ ሰዓት በኋላ ቤቱ መሽተት ምናምን ጀመረ። መቼስ እዚህ እጽ አይኖርም፣ ግን እጽ ይሸታል። ብንፈልግ ብንፈልግ ብንላቸው አላገኘንም። ያው መጨረሻ ላይ እኛም እንደ መርማሪ ጋዜጠኛ ብዙ እየጠየቅን ስንሄድ ለካ ያቺ አበባ እጽ ነበረች።
ቤት ውስጥ ተክሎ ማለት ነው።
ቤት ውስጥ ተክለው እና በጣም ልጆቹ በጣም ያስደስቱሻል። እንደዚህ አይነት ነገር መጥፎ ነገር ነው፣ ግን የሰሩበት ነገር ደግሞ ምን ያህል የአእምሯቸው በጣም በጣም ብዙ አይነት ቴክኒክ መጠቀም እንደሚችሉ ያሳያል። አንዳንድ ጊዜ ምን ያደርጋሉ መሰለሽ፣ ይዘው ይመጣሉ። ለምሳሌ እጽም ይሁን በሆነ ነገር ጠቅልሎም ሲጋራውንም ምኑንም ይዘው ይመጣሉ። ሲመጡ ወይ ከትምህርት ቤት ሲመጡ ያው ይዞ መግባት አይቻልም፣ ግን በር ላይ ሲገቡ ጥበቃውን እቺን አንዴ ያዝልኝ ይሉታል። ይቀመጥ አንተ ጋር እቺ ትቀመጥ፣ check ይደረጋሉ፣ ይገባሉ። ከዛ ሄደው ሲመለሱ በኋላ ቀስ ብሎ አረሳስተው ወይኔ ቅድም ያስቀመጥኩትን
ከባድ ናቸው በጣም።
እባክህን እንደው ረስቼ ገባሁ ይላሉ። ይሄ ሁሉ ተግዳሮት ከበድ ያለም ተግዳሮት አለ፣ እርስ በርስ የመጋጨት፣ አንዳንድ ጊዜ ደግሞ የመጡበት መንገድ ከባድ ስለሆነ ልክ ወደ ቤተሰብ ወደ ቤት ሲመለሱ እዛ ቤት ውስጥ ሲገቡ የድሮ የቤታቸው መልካም ነገር ትዝ ይላቸዋል፣ ያስለቅሳቸዋል። ምን ሆነ ነው ወይ ምን ሆነሽ ነው ይባላሉ። ለካ የድሮ በጎ ትዝታ ነው። እና እነዚህ ሁሉ እንግዲህ ተግዳሮቶች አሉ በስራው ላይ። ያንን እንግዲህ ለማለፍ ትዕግስት ይጠይቃል። መጀመሪያ መጀመሪያ ላይ እኛም ታዳጊ ወጣቶች ስለነበርን እልህ ይዘን ነበር። በኋላ ግን እኔ ብሆንስ እዛ ውስጥ የገባሁት፣ አሁን መንገድ ላይ የምኖረው እኔ ብሆን አንድ ሰው ይዞኝ ሲመጣ እንደው እንደዚህ አይነት ነገር ቢፈጠር እንዴት ነው ምንድነው ጉዳዩን የምፈታው የሚለው በልምድ እያዳበርን አሁን እንደው ቢያንስ እኛ ብናስቸግራቸው ነው እንጂ እነሱ ጋር እኩል ቢያንስ እኩል መተናል ማለት ነው። ምንድን ነው የሚባለው በእነሱ ቋንቋ አንሸዋወድም አሁን እና ይሄ ሁሉ አለ። ግን ደግሞ ይለወጣሉ። እንደኛ ሰው ናቸው። ከኛ የበለጠ ማሰብ ይችላሉ፣ የበለጠ መስራት ይችላሉ። ያንን ስናይ ደግሞ ይሄ ሁሉ ተግዳሮት ምንም አይደለም እና ያም ይመስለኛል 27 ዓመት እኔና ጓደኞቼ በዚህ ላይ ያቆየን።
Amazing። ውጤቱስ እንደው ምናልባት challenge ኡን ካየነው እስካሁን በ27 ዓመት ውስጥ ምን አይነት ውጤት አይታችኋል? የት የት ደረሱ ልጆቹ?
በጣም ብዙ ውጤት አለ። እንዳልኩሽ አድገው የራሳቸው ህይወት መስርተው ትዳር ይዘው በመንፈሳዊ ነገር ደግሞ የሄዱት አገልጋይ ሆነው ጥሩ ስራ መስራት ሲችሉ፣ በራሳቸው ደግሞ ህይወት በራሳቸው እምነት ደግሞ ያደጉ በየእምነታቸው ምሳሌ ሆነው ትልቅ ቦታ ላይ ደርሰዋሉ። እድል አግኝተን በእነሱ እጅም ታክመን እናውቃለን። ሲያመን ሐኪም በሆኑት ህንፃ ስንገነባም በስራዎቻችን ከመንገድ ላይ የተነሱ መሐንዲሶች አስተያየት ሲሰጡ ስህተት መሆናችንን ሲነግሩን ይሄን ማየት እኔ በጣም ትልቅ በረከት ነው ብዬ ነው ማምነው።
Wow. Wow. እውነት ነው።
በዚህ ያደጉ አሉ። የእነሱ ልጆች አያት መሆን ትልቅ እድል ነው። የወለዱ ሲጠሩን እንግዲህ ይኸው ልጅ ብሎ ሲያሳዩን ያ ትልቅ በረከት ነው። እንግዲህ ውጤቱ በጣም ብዙ ነው። መቁጠር ከጀመርን እኔ በጣም ብዙ ልጆች አሉ። እኔ አንድ ጊዜ በአጋጣሚ አሞኝ ነበርና የዛ ሰዓት ላይ በርካታ ልጆች መጡ ቤት፣ በጣም በርካታና አንዳንዶቹን ረስቻቸዋለሁ። ለካ አንዳንድ ጊዜ በጎ ነገር አድርገሽ ስትረሺው የሆነ ሰዓት ላይ መጥቶ ላንቺ መልካም ይሆናል። መጥተው ሲጸልዩልኝ በርታ ሲሉኝ ማየት ለእኔም ተቋሙን የሚደግፉ አሉ።
Wow.
ዛሬ ላይ በኢኮኖሚ የተሻለ ነገር ላይ ደርሰው አብሮ የሚሰሩ አሉ እና ብዙ በርካታ በቁጥር የማልጨርሳቸው ምናልባት ተመልካቾቻችን ከዚህ ጋር የእነሱንም ሕይወት ታሪክ በኋላ ላይ ልታካፍያቸው ትችያለሽ። በጣም ብዙ አሉና ደስ ይለኛል። እግዚአብሔርንም አመሰግናለሁ። ትልቅ ነገር ነው።
እግዚአብሔር ይመስገን። በጣም ደስ ይላል። ያ በጣም ትልቅ በረከት ነው መጽሐፍ ቅዱስ። እኔ በጣም የሚገርመኝ ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል ይላል እና በጎነቱን መልሶ ይከፍለዋል ይላል እና ይሄ የመልካምነት ልብ ማግኘትና ደግሞ ለሌሎች መቆረስ መቻል፣ ለራሳችን ከመኖር አልፎ ሌሎች ደግሞ በእኛ ምክንያት እንዲኖሩ ምክንያት መሆን ትልቅ በረከት ነውና በጣም ደስ ብሎኛል ዛሬ ከአንተ ጋር ቆይታ እያደረኩ ስላለው።
እውነት ነው። እግዚአብሔር ይመስገን። በጣም በጣም
እንግዲህ ምናልባት ወደ ተገናኘንበት topic ከመግባቴ በፊት እንግዲህ አሁን በኃላፊነት በአዲስ አበባ ምክር ቤት በአባልነት ደግሞ አለ እና ሁለቱን እንዴት አስታርቀህ ነው እየሄድክ ያለኸው? Challenge አያደርግም ፖለቲካና?
ምናልባት እኛ የማህበረሰባችን የመንግስት አገልግሎትን በጣም አንዳንድ ጊዜ ከህብረተሰቡ ውጭ አድርጎ የፖለቲካ ቅርጹን ብቻ አስይዞ ነው የኖረው ብዬ አስባለሁ። ወይ የስልጣን መያዝ ወይ ደግሞ አንዱ አንዱን አሸንፎ መሄድ ከዛ ወንበር መያዝ የሚለው ላይ ስላደግን ይመስለኛል አሁን ግር የሚላቸው። ግን በአጭሩ የምክር ቤት አባል መሆን የህዝብ ውክልና ማግኘት ነው። ያ ማለት ደግሞ ህዝብ ጋር ያለውን ችግር ይዘሽ በመንግስት መዋቅር ውስጥ የህዝቡን ችግር ተወያይተሽ እንዲፈታ ማድረግ ነው። ለእኔ የሌላኛው የአገልግሎት መስክ ነው አድርጌ ነው የምወስደው። ለምሳሌ አዲስ አበባ መስተዳደር በጣም ሰፊ ስራዎችን ይሰራል። አሁን ትምህርት ቤት ከ800,000 በላይ ተማሪዎች ይመግባል። እዛ ጋር ያንን ሀሳብ መወያየት እኮ ትልቅ ቅዱስ ሀሳብ ነው። ሴቶች ዛሬ ላይ ትልቁን በአፍሪካ ምሳሌ የሚሆነውን የሴቶችን ህይወታቸውን የማበልጸጊያ የማሳደጊያ ማዕከል አለ። ስለሱ ማውራት እኔ ፖለቲካ ነው ብዬ አልወስድም። ትልቅ ትልቅ በረከት ነው። ሌሎችም ትምህርት ቤት አሁን የትምህርት ቤት ማቴሪያሎችን፣ የምገባ ማዕከላትን እነዚህን ማድረግ እኔ ምናልባት በጠዋት እዚህ ከሆንኩኝ ከሰዓት እዛ ስሆን ሁለት የተለያየ ቦታ ሆኜ አንድ ዓላማ እያስፈጸምኩ ነው ብዬ ነው ማምነው እና ከዚህ የተነሳ እዛ በመሆኔ በጣም ደስተኛ ነኝ። ብዙም መልካም ነገሮች እየሆኑ አሉ። ያ ብቻ አይደለም ደግሞ እድሉን ይሰጥሻል። እንደ ምክር ቤት አባል ሀሳቦች በጋራ መጥተው ውይይት እንዲደረጉ፣ መልካም ሀሳቦች እንዲዳብሩ ለማድረግ እድል ነው የሰጠን እንጂ እኔ እንደ ፖለቲካ አድርጌ ብዙ አልወስደውም።
ግን ምናልባት ብዙ ጊዜ እንዳልከው ክርስቲያን ሲኮን ፖለቲካ ውስጥ መግባት ዓለም ውስጥ እንደ መግባት ተደርጎ የሚታሰብበትም ሁኔታ አለ። Challenge ም ደግሞ ይኖረዋል ብዬ አስባለሁ። Especially በተለይ አሁን Prime Minister አብይ አህመድ፣ ዶክተር አብይ አህመድ በግልጽ ይናገራሉ። የሁሉም ነገር እውቀት አላቸው። የቁርአኑም የመጽሐፍ ቅዱስም እውቀት አላቸው። ወንጌልንም ደግሞ መናገር ባለባቸው ሰዓት ይናገራሉ፣ በሚመለከታቸው ሰዓት ማለት ነው። እና ክርስቲያኑ እንዲህ አይነት የሀገራዊ ጉዳይ ላይ መግባቱ ምን አስተዋጽኦ አለው? እንደው እንደ ሀገርም እንደ ማህበራዊ እሴትም እግዚአብሔርን የሚፈራ፣ እግዚአብሔርን የሚወድ፣ የእግዚአብሔርን ቃል የሚያውቅ ወደ መሪነት ቢመጣ መልካም ነገር ይኖረዋል ብዬ አስባለሁ። እና ይህንን አመለካከታችን ግን እንዴት ማስተካከል አለብን? ሌሎችም ወጣቶችም እንዲነሳሱ ማለት ነው።
እኔ ምናልባት ለይቶ አለማየት ነው ብዬ ነው ማምነው። ለምሳሌ የመንግስት ኃላፊነት ላይ ስትሆኝ እኮ እግዚአብሔርን የምታምኚ፣ ቀርበሽው ጠንካራ ሃይማኖተኛ የሆንሽ ከሆነ ያንን በጎ ነገር የምታስፈጽሚበት መድረክ ነው እንጂ ክፉ ነገር የምታደርጊበት አይደለም። ስለዚህ እኔ ብዙ ይጋጫል ብዬ አላምንም። ሁሉም በየሃይማኖቱ በተለያየ መንገድ ያሉ በጎ የሚያስቡ ወደ ፖለቲካ፣ ወደ ህዝብ ውክልና መድረክ ስንመጣ እዛ ጋር መተን የምናደርገው ነገር ከእምነታችን የተማርነው በጎ ነገር መሆን አለበት ብዬ ነው ማምነው። ያንን ካደረግን ሀገር እየለማች እያደገች ትሄዳለች ነው። ለምን እኛም እኮ ከወንጌል አማኝም እንምጣ፣ ከሌላም የሃይማኖት ተቋም እንምጣ፣ የኢትዮጵያዊ ነን። እንግዲህ የእኛን ሀገር ሌላ ማን ይመራል? ለእኛ ሀገር በጎ ሌላ ማን ያደርጋል? ያንን ሀሳብ ይዞ መምጣት ያስፈልጋል ብዬ አስባለሁ። እኔም እዛ ስቀመጥ እንደ አንድ ኢትዮጵያዊ እድሉን ካገኘው በዚህ ባገኘሁት እድል ሀገር ማገልገል የሚለው እምነት ነው ያለኝ። ያ ደግሞ ለብዙዎች ምሳሌ ይሆናል ብዬ አምናለሁ። ወጣቶች በተለይ ሩቅ ራዕይ ያላቸው በየትኛውም መንገድ ለሀገር በጎ ነገር በማድረግ መቆም አለብን። ለምሳሌ አንዱ በጎ ነገር እርስ በርስ ሆነው በልማት ላይ፣ በማህበራዊ ጉዳዮች ላይ መሳተፍ ነው። ችግሮች ሲኖሩ ሰላማዊ በሆነ መንገድ መፍታት ነው። እነዚህን ካደረግን እንግዲህ ሌላ ሀገር ሄደን የመምራት እድል አናገኝም።
እውነት ነው። ስለዚህ ወደፊት ወደ ጠቅላይ ሚኒስትር አመራር እንጠብቅ ወይ?
እሱ እንግዲህ የእግዚአብሔር ጥሪና የሕዝብ ፈቃድ ሲሆን እኮ ይሄኛውን እንዴት እንደመጣን ራሱ የሚያውቀው ሕዝቡና የእግዚአብሔር ሀሳብ ነው። ያ ከሆነ ወዴት እንደርሳለን አናውቅም። እስከምንደርስበት እንሄዳለን። ግን ሁልጊዜ ማሰብ ያለብን የትኛውም ቦታ ላይ ያለን እንደ ሀገር ጠቅላይ ሚኒስተር፣ እንደ ከተማ ከንቲባ፣ እንደ ህዝብ ተወካይ ሁላችንም ካሰብን ሁላችንም መሪዎች ነን ብዬ ነው የማምነው።
በጣም ትልቅ መልእክት ነው። በተለይ ደግሞ ሁላችንም በተሰማራንበት ለሀገር የሚጠቅም ነገር ማድረግን በራሱ ትልቅ ነገር ነው። ሀገርንም ደግሞ መቀበል ብዙ ጊዜ እኔ የማስተውላቸው ነገሮች ስላሉ ነው። ወይ ሀገር ውስጥ ያለው ልማት ስታበረታታ ስትታይ በቃ የሆነ የሃይማኖቱን መንገድ የለቀክ የሚያስመስልባቸው ነገሮች ይኖራሉ እና ያንን ግን አመለካከታችንን እያስተካከለን ሀገራችን ላይ የራሳችንን አስተዋጽኦ ማድረግ መቻል ትልቅ እይታ ነው ብዬ አምናለሁኝ። አይደለ?
እውነት ነው።
አመሰግናለሁኝ።
ሀገር እኮ ትልቋ ቤታችን ነች አይደለ?
አዎ።
በቤታችን ውስጥ ስንኖር የቤት ውስጥ ኃላፊነት የኛ ድርሻ ነው። ስለዚህ ቤቴ ጥሩ መሆን እንዲሆን ካሰብኩኝ ትልቁ ቤቴም ደግሞ ጥሩ መሆን አለበት ብዬ ነው።
ምናልባት ግን ያው እንደ አዲስ አበባ ምክር ቤት አባልነት በተለይ አሁን አዲስ አበባ በጣም በሚያምር ሁኔታ እየሄደች ነው ያለችው። በተለይ የኮሪደር ልማቱ በጣም attractive ነው፣ ብዙዎችን ወደ አዲስ አበባ የሚስብ ነው። እንደው ምናልባት ምን አይነት አስተያየት አለ?
እኛ ከተማ መልማት አለበት። እኔ እንደውም አንድ ጊዜ ምክር ቤት ስንጀምር ትንሽ ልጆች አሉናል፣ ልጆችንም እናገለግላለን እና አዲስ አበባ ውስጥ ልጆች እንደው ይዘን ወተን ማጫወት ብንፈልግ የት ነው የምናጫውተው? ራሱ የወለዱ እናቶች ለምሳሌ ልጃቸውን ይዘው አንድ ቦታ አስቀምጠው ስራ ልሄድ ቢሉ የት ነው የሚያደርጉት?
እና ጥያቄ ድሮም ጥያቄ ይፈጥርብኛል። ወደ ምክር ቤት ስመጣ ደግሞ የመጀመሪያው ጥያቄ እንደው ከተማው ይሄን ያስባል ወይ፣ እንደው ደህና ነገር እንዲኖር ለልጆች ከልጆች ጋር እንደቆየ። አሁን ሳይ በየቦታው የልጆች መዋያ፣ ልጆች ማቆያ፣ ከልጅ ጋር የተያያዘ ነገር አለ። መንግስት የሚሰራቸው ትልቅ ነገር ነው። አሁን ደግሞ ስታይ አዲስ አበባ ላይ መንገድ እየሰፋ የልጆች መጫወቻ፣ ልጆች ትንሽ ነገር ደስ ይላቸዋል አይደል? መጫወቻ እያለ ሰፊ ቦታም እየተገኘ ማህበረሰቡ የሚገለገልበት፣ ሰፋ ብሎ ወጥቶ የሚታይበት፣ የሚጫወትበት። ስለዚህ ይመስለኛል እኔ ከዚህ አኳያ ገና ጅምር ነው። ስለዚህ በጅምሩ በጣም ደስ ብሎናል። ግን ጅምሩ ወደፊት እየቀጠለ እየሰፋ በሁሉም መንደር ላይ፣ አዲስ አበባ በ11ዱም ክፍለ ከተማ ላይ ከ110 በላይ ወረዳዎች አሉ። በዛ ላይ አንድ አይነት መልክ ያለው ሁሉንም እኩል ተጠቃሚ የሚያደርግ እኔ ልማት እየመጣ ነው ብዬ ነው ማምነው። የዛ ባለቤት ደግሞ ህዝቡ ነው። ህዝቡ አብሮ እያለማ የለማውን ደግሞ እየጠበቀ የሚሄድ ከሆነ እኔ ወደ አዲስ አበባ የሚመጣው ሰው ቁጥር በጣም ይበዛል እና ሌላ ከተማ እየሄድን ከመጎብኘት ወጪ እንቀንሳለን ብዬ ነው የማምነው።
Wow፣ በጣም መልካም። በጣም አመሰግናለሁ። በጣም ጥሩ ጊዜ እያደረግን ነው የምንገኘው። በጣም እድለኛ ነኝ ደግሞ ከአንተ ጋርም ይህንን ቆይታ በማድረጌ። ምንድን ነው inspire የሚያደርግ ነገር ደግሞ ወጣቶችም እንዳገኙ ተስፋ አደርጋለሁኝ እና ክርስቲያኖች ተጽዕኖ ፈጣሪ ከመሆን አንጻር በጣም ትልቅ ስራ እየሰራ ነው የምትገኘው ማለት ነው። ደግሞ በዚህ አዲስ ዓመት 2017 ከመግባቱ በፊት እየተሰራ ያለው የሚገኝ ነገር አለ። ከዚህ ቀደም ጋዜጣዊ መግለጫም ሰጥታችሁበታል። አዲስ ጫማ በአዲስ ዓመት አዲስ ጫማ የሚል ሀሳብ ነው እና እንደው ይህንን ሀሳብ በደንብ ተንተን አድርገ ነው ደግሞ በምን አይነት መንገድ ደግሞ ሰዎችም እዚህ ሀሳብ ላይ አስተዋጽኦ ማድረግ አለባቸው የሚለውን እናነሳለን እና አዲስ ጫማ በአዲስ ዓመት ጫማ ብቻ ነው የሚያስፈልገው ወይስ?
አይ፣ ጫማውን እንደ መሪ ቃል አደረግነው እንጂ ያው ማንኛውም ስጦታ አዲስ መሆን አለበት የሚል አንድ ሀሳብ እንደው ወደ ማህበረሰቡ እንዲደርስ ነው። እኛ በበጎ ስራ ብዙ ዓመት ቆይተናል። ብዙ ጊዜ ስንሰጥ ቆይተናል። ከሰዎችም እያስተባበርን ሀገር ውስጥም ከሀገር ውጭም ብዙ ቆይተናል። በተለይ ከሀገር ውጭ ያሉ በጣም ትጉ የሆኑ ሰዎች እየሰጡ ቆይተዋል ከ20 ዓመት በላይ። እንደው በዚህ ዓመት ለምንድን ነው ወደዚህ መለስ ብለን እኛ ሀገራውን የመስጠት፣ የማካፈል፣ የማጋራት ባህል እየዳበረ ነው ያለው። በሃይማኖት ተቋማትም፣ ሃይማኖታዊ ባልሆኑ ተቋማትም፣ በመንግስት መዋቅሩም ለሰዎች በጎ ማድረግ፣ ማዕድ ማጋራት፣ ልብስ መስጠት፣ በቃ መጎብኘት የሚለው ጥሩ ሆኖ እየተሰራ ነው ያለው። ያንን ግን በአዲስ ሀሳብ ቢሰራ ጥሩ ነው። አንዳንድ ጊዜ መስጠት ሲባል እኔ ለብሼ አሁን ማልለብሰውን፣ ጫማ ከሆነ አድርጌ የማላደርገውን የሚል ሀሳብ ነው ብዙ ጊዜ ስጡ ሲባል የሚመጣው። ግን ለምን አዲስ አይሆንም? ከሁሉም ነገር ከዚህ በኋላ ኢትዮጵያ ውስጥ ሰዎች ለሰዎች የሚያካፍሉት ነገር አዲስ መሆን ቢጀምር የሚል ነው። እሱንም መነሻ እንዲሆን ከጫማ ነው የጀመርነው። ከጫማ የጀመርንበት ምክንያት ለበርካታ ኢትዮጵያውያን ጫማ ትርጉም ይሰጣል ብዬ አምናለሁ። እኔ ለምሳሌ በደንብ አስታውሳለሁ። የመጀመሪያ ጫማዬን ሳገኝ ተገዝቶልኝ ሲመጣ በጣም ደስተኛ ነኝ። አዲስ ነው፣ ግን ማታ ነው የተሰጠኝ። የተሰጠበት ሰዓት ትንሽ አስቸጋሪ ነበር እና እስኪነጋ በጉጉትም በምንም በቃ ህልም ራሱ እንግዲህ ምን እንዳለምኩ አላውቅም እንጂ የዛን ጊዜ ይመስለኛል ወይ ሲነጥቁኝ ምናምን ሊሆን ይችላል። ግን ጠዋት ሳደርገው ያን አዲስ ጫማ በጣም ነው ደስ ያለኝ። በጣም ያ feeling እስካሁን አልጠፋም ማለት ነው ስሜቱ። ስለዚህ ለልጆች ለአዋቂዎች አዲስ ጫማ ብንሰጥ በዚህ ዓመት የግድ በእኛ ተቋም ብቻ ላይሆን ይችላል። በእኛ ተቋም እኛ 1100 ወጣቶችና ህፃናት ጫማ ያገኛሉ መስከረም ላይ ብለን ነው የምናስበው። ከዚህ ንቅናቄ ወይም ከዚህ challenge ግን ያው በእኛ ተቋም ብዙ ሌላም የሚሰጥ ሌሎች ጋር የምናደርገው አለ። ግን ከኢትዮጵያውያን ብቻ የተሰበሰበ አዲስ ለኢትዮጵያውያን ለሚፈልጉ መስከረም ላይ እናደርሳለን ብዬ ነው። ይህንን እንግዲህ ለበርካታ ሰዎች አሁን ማስተዋወቅ ጀምረናል። ሐምሌን ይቀጥላል፣ ነሐሴን ይቀጥላል እና ጳጉሜ ላይ ማጠቃለያ ይሆናል። መስከረም ምናልባት መጀመሪያው አጋማሽ ላይ ለሚደርሳቸው ሰዎች ይደርሳል ብዬ አስባለሁ። እንግዲህ ተቀላቀሉ ነው። ሰብሌ አንቺም እንግዲህ አዲስ ጫማ እዚህ ስቱዲዮ ካለ በጣም ቆንጆ ስቱዲዮ ነው።
አለሁበት አለሁበት።
እንግዲህ አዲስ ነው። አዲስ ጫማ ደግሞ ካለ ለአንድ እህት ይደርሳል ብዬ አምናለሁ።
እውነት ነው።
ሀሳቡ እሱ ነው። ስጦታ ሲሰጥ እኛ የማንፈልገውን የማንጠቀመውን እንዲሁም ቦታ ያጣበብንን ሳይሆን ለእኛ አቅደን አስበን ወደ ምንሸምትበት ሄደን ልንገዛው የምናስበው ያንን ለዛኛው ለሚፈልገው ወገን እናድረስ ነው ሀሳቡ።
በምን አይነት መንገድ ሰዎች join ማድረግ ይችላሉ? እንዴት ነው ማግኘት የሚችሉት?
ሰዎች እንግዲህ ብዙ አንደኛው ራሳቸው ገዝተው እኛ size ኦቹን አስቀምጠናል። ከ26 ቁጥር አንስቶ እስከ 44 ቁጥር ድረስ ያለ የወንድም የሴትም የተለያየ አይነትን ገዝተው ማምጣት ይችላሉ ሰዎች። የኛ ቢሮ ሽሮ ሜዳ ነው አሁን ያለው። ከፒያሳ ነበርን። ፒያሳ እየለማች ስላለ ወደ ሽሮ ሜዳ ጠጋ ብለናል።
አዎ፣ okay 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 okay
እንግዲህ እንደዚሁ እየለማ ከሄደ ጠጋ እያልን እንሄዳለን። እዛ ማምጣት ይችላሉ። ስፔን ኤምባሲ አጠገብ ተያይዞ ያለው ቢሮአችን። ካልሆነም ደግሞ ምናልባት screen ኑ ላይ account ይኖራል። እዛ account ላይ ለአንድ ጫማ 1000 ብር ነው average ያወጣነው።
okay okay
1500 ሊፈጅ ይችላል፣ 700 ሊፈጅ ይችላል። ግን average 1000 ብር ለአንድ ጫማ ብለናል። ጫማ ብቻ አይደለም፣ ቦርሳ፣ አዲስ ቦርሳ፣ አዲስ ደብተር፣ አዲስ መጻፊያ፣ እነዚህ ሁሉ ጠቅለል ብሎ እንደ ፓኬጅ አንድ ሰው መደገፍ ከፈለገ እስከ 2400 ብር ይወስዳል።
okay
የሚጎድል ካለ እኛ እንጨምራለን ማለት ነው እዛ ላይ። ይህንን ሰዎች አንድ ቢጀምሩ አምስት ቤተሰብ ያለው አምስት ቢያደርግ ብዙ ሊከብዳቸው ይችላል ብዬ አላምንም። ደግሞ ኢትዮጵያውያን በደንብ እንችላለን፣ መስጠት ማካፈል እንችላለን። የከበደ አይነት ነገር ውስጥም ብንኖር መጽሐፍ ቅዱስ ደግሞ ከተረፈን ሳይሆን ከጉድለታችን ስንሰጥ ትልቅ በረከት ነው ብዬ ነው ማምነው።
በረከት ነው።
በኢትዮጵያ ደረጃም ይሄንን ስናስተዋወቅ ምናልባት እንደ መጀመሪያም ነው። እኛ ብዙ ጊዜ በፕሮጀክቶች በተለያዩ መንገድ ነው ይሄን የምናደርገው። አሁን ግን እኔ ሰብለ፣ ሌሎች አንዳንድ ጫማ አድርገን 1100 ጫማ እንሞላለን።
በጣም
በከተማው ደረጃ ደግሞ 10 ሺህም 20 ሺህም 100 ሺህም ሊሆን ይችላል ብዬ አምናለሁ። እና ይሄ ነው ሀሳቡ።
በጣም መልካም። እንግዲህ ተመልካቾቻችንም ይህንን ፕሮግራም እየተከታተላችሁ ያላችሁ ተመልካቾችም ከዚህ የተቀደሰ ሀሳብ ጋር በመነሳት እንግዲህ 27 ዓመት ያለው ተቋም ነው። በ27 ዓመት ውስጥ የ27 ዓመት እንግዲህ አንድ ወጣት ያበቃ ተቋም ነው እና በዚህ ተቋም ውስጥ ይህንን ዓላማ በመደገፍ screen ኑ ላይ በምትመለከቱት ስልክ ቁጥር ወይም ደግሞ የባንክ አድራሻቸው ለአንድ ሰው 1000 ብር ነው መነሻው። አምስት ቤተሰብ ካላችሁ አምስት ቤተሰብ፣ ሁለትም ሶስትም 10ም ይቻላል ማለት ነው እና support በማድረግ በመደገፍ እንግዲህ ወደ ተግባር እንድትገቡ በጌታ ፍቅር እንጠይቃቸዋለን ማለት ነው።
ይቻላል። ቁጥር limit የለም።
ምክንያቱም አዲስ ዓመትን ለልጆቻችን በጣም ተጠንቅቀን አሪፍ ጫማ፣ አሪፍ ልብስ፣ አሪፍ ቦርሳ ገዝተን ነው አይደለ ትምህርት ቤት የምናስገባቸው እና ይህንን ደግሞ ለእግዚአብሔር እንደምናደርግም እየተሰማን ብናደርግ ደግሞ more መልካም ነው ብዬ አስባለሁኝ ማለት ነው እና አንድ ሰው ባነሳን ቁጥር እግዚአብሔርን እያስደሰት ነው።
Sure፣ በጣም በጣም እውነት
ምክንያቱም ያ ሰው የጸሎት ርዕሱ ይሆናል አዲስ አንድ ጫማ መግዛት፣ አንድ ደብተር መግዛት እና ግን ለእኛ ቀላል ሊሆን ይችላል እና ለዛ ሰው ደግሞ እግዚአብሔር ይመስገን ብሎ እግዚአብሔርን የሚያመሰግንበት ምክንያት ነው የምንሆነው እና እባካችሁን ይህን እንድታደርጉ ጠይቃለሁ ማለት ነው። Screen ኑ ላይ የእናንተን አድራሻና account እናስቀምጣለን ማለት ነው።
እውነት ይቀመጣል። ምንድን ነው መሰለሽ ሰብሌ፣ ትልቁ ሀሳብ እኛ ሀሳቡ ነው የምናጋራው። አንድ ጥሩ ነገር አነሳሽ። ምንድን ነው ለምሳሌ አዲስ ነገር እንዲኖረን በአዲስ ዓመት እንጸልይ የለ?
በጣም
ለምሳሌ ልክ አበባ ስናደርስ የእንቁጣጣሽ አበባዮሽ ትንሽ ሴቶች ልጆች ሲጨፍሩ ወይም እየዞሩ ያንን ሲያሰሙ አዳዲስ ነገር አድርገው ነው በዓል ሲመጣ።
ያ
ትምህርት ቤት ስትገቢ ስሜቱ ሽታው ራሱ አለ የአዲስ ነገር እና ያ እንደው በሀገር ደረጃ ቢያውድ በአዲስ ነገር ኢትዮጵያ የሆነ የሚያውድ ነገር ብታደርግ እግዚአብሔር ደስ ይለዋል።
አዎ፣ አዲስ ነገር አዎ።
ትልቅ አምልኮ ነው ብዬ ነው የማስበው። ድህነትንም ይመታል ብዬ ነው የማምነው። ስለዚህ በየቤታችሁ፣ በየጎረቤታችሁ፣ በስራ ቦታዎች ላይ አብሯችሁ የሚሰራ ምናልባት ሁል ጊዜ ያረጀ ነገር አድርጎ የሚመላለስ ሰው ካለ በቃ ዝም ብላችሁ አይ እኔ አይታወቅብኝ ካላችሁ ደግሞ ገዛ ታደርጉና የሆነ የሰውየው ቤት በር ላይ ወይም ደግሞ የሚሰራበት ቦታ ላይ አዲስ ነገር ቢቀመጥ እኔ እንደ ሀገር ብዙ ብዙ ደስታ እንፈጥራለን ብዬ አስባለሁ።
ያ
ያ ደስታ ደግሞ የእግዚአብሔርን ሕልውና ወደ ምድራችን የበለጠ ያመጣዋል። ከዛ ሌሎችንም እኛ መፍታት የማንችላቸውን እንዲፈቱ ሰዎች ያነሳሳል፣ ችግሮቻችንንም ይፈታል።
ያነሳል።
አስቢ፣ በጣም ለተጣላሽው ሰው አሁን አዲስ ስጦታ ብትሰጪው በቃ እንደውም አበዛሽው ብሎ ነው ምንድን ነው የይቅርታውን የሚሆነው።
ይቅር አለ ማለት አይችልም።
ብዙ ነገር አለ። ይሄ ሀሳቡ ትንሽ ሊመስል ይችላል። እኛ ጫማ ስላልን ነው እንጂ በጣም ብዙ ነገሮች ላይ ተግባራዊ ማድረግ ይቻላል። ይሄ ለቤተክርስቲያን መሪዎችም ለሀገር መሪዎችም እያደረጉ ነው ያሉት ብዙዎች። ልዩ የሚያደርገው ግን ከራስ ነው። እኔ ማለት ነው። አሁን ዊንሶርስ ወይም ደግሞ ብራይት ስታር ሳይሆን እኔ ነኝ የማደርገው፣ ሰብለ ነው የምታደርገው። እያንዳንዱ ሚኒስተሮች ከሆኑም ራሳቸው ሚኒስተሮቹ ከነ ልጆቻቸው፣ በወረዳ ላይ ያሉ ቤተክርስቲያን ፓስተሮች ከሆኑ፣ ነቢያት ከሆኑ ይህን እንቅስቃሴ መጀመር አለባቸው እና ኢትዮጵያ በአዲስ ነገር መታወድ አለባት ብዬ ነው የማምነው።
Amazing። በጣም በጣም ጥሩ እንቅስቃሴ ነው።
የሚቀጥለው ዓመት ላይ
በጣም ደስ ብሎኛል። እኔም ይህንን እንቅስቃሴ join በማድረግ ማለት ነው። በጣም እንዲሰፋ እናፍቃለሁኝ። እንግዲህ እግዚአብሔር ደግሞ አሳክቶ ለመዘገብ እመጣለሁ ብዬ አስባለሁኝ።
በደስታ በደስታ።
በጣም ደስ የሚል ጊዜ ነው ያሳለፍነው። ምናልባት እንደው ከዚህ ቀደም መጥቼ ሳይ ለብዙ ወጣቶች እዛው እያረፉ እየበሉ እየጠጡ የሚማሩበትን መንገድ የተከፈተበት ነው እና Prime Minister መጥተው ጎብኝተው ነበር አይደለ?
ልክ ነው።
እስቲ ያቺን ክስተት እናንሳና።
ምንድነው የእኛ ስራ እንግዲህ ከልጆች ጋር አይደል የሚያያዘው። ያ እንግዲህ ከሴቶችና ማህበራዊ ጉዳይ ጋር ነው የምንሰራው። ያ አንዱ ትልቁ ስራ ልጆችን ከመንገድ ላይ አንስቶ ወደ ቤተሰብ፣ ወደ መኖሪያ የሌላቸውን ወደ መኖሪያ፣ ትምህርት ደግሞ ያቋረጡትን ወደ ትምህርት ቤት ፕሮጀክቶች ድጋፉን ራሱ ከመንግስት ሆኖ እየሰራን ነበር የነበረው። እንግዲህ ድንገት ጉብኝት ይደረጋል ተባለ። ያ ጉብኝት እንደ ማንኛውም ጊዜ ጉብኝት ነው፣ ብዙ ሰው መጥቶ ስለሚጎበኝና እኔ ለስራ ኃላፊዎች መጥተው የሚጎበኙ ሰዎች አሉ የሚል መልእክት ነው ያስተላለፍኩት። በዛ ጊዜ እኔ ደግሞ በስራ ላይ ሌላ ቦታ ነበርኩኝ እና ተዘጋጁ። ያው ማንኛውም ሰው እንደሚመጣ ሁሉም ዝግጅት አድርገው እየጠበቁ ነው ያለው። በኋላ ላይ ግን እየከበዳቸው መጣ። መጀመሪያ የማህበራዊ ጉዳይ ሚኒስተር ሲመጡ፣ ክብርት ዶክተር ኤርጎጌ ሲመጡ፣ ከእሳቸው ጋር የካቢኔ አባላት ሲመጡ ያው እንትኑ ትንሽ እየጨመረ ሄደ የለም። መጨረሻ ላይ ክቡር ጠቅላይ ሚኒስተሩ መጡ።
ዶክተር አብይ አህመድ።
ዶክተር አብይ አህመድ መጡ። በቃ ግቢው አንደኛ እሳቸውም የዛ የግቢው አባል ሆኑ። በአንድ ጊዜ ከልጆቹ ጋር መጫወት ጀመሩ። አብረው ቡና መጠጣት፣ ስለ ስራ ማየት፣ መጎብኘት፣ ልጆቹም ወደ መኝታ ቤታቸው ወስደው ማስጎብኘት። እንደውም ከዚህ በኋላ ይሄ ዶክተር አብይ ምንድን ነው ቤት ነው ወይም room ነው ልጆቹ ብሎ እዛ ክፍል ያሉ ልጆች አሁን በጣም ያደጉ ነው። ከዛ በኋላ እሳቸውም ያው አንዳንድ ጊዜ የኢትዮጵያ ባህል አለ አይደል? አንድ ሰው ቤትሽ መጥቶ ከጎበኘ አንቺ ደግሞ መልሰሽ ያው ጥሪ ታደርጊያለሽ። እሳቸውም ልጆቹን ወደ ቤተ መንግስት ዩኒቲ ጠርተው ምሳ ጋብዘው እንዲጫወቱ ተደርገው ወዳጅነትን መስርተው እንግዲህ ይሄ ትልቅ ነገር ነው ከአንድ የሀገር እና ለብራይት ስታርም ለዊንሶርስም አንድ የታሪክ መዝገብ ውስጥ የገባ ነው።
መሪ
ብቻቸውን ሳይሆን ሁሉም የእሳቸው የካቢኔ አባል መጥተው ነበር። ከዛ በኋላ ብዙ በርካታ ሰዎች መጥተው ጎብኝተዋል። ድጋፍም ልጆች ያገኛሉ። እንግዲህ ይሄ እንደ መሪ ወርደሽ ከልጆች ጋር ስትሆኚ ትልቅ እኔ ክብር ነው ብዬ ነው የማስበው። ለሀገርም ትልቅ ምሳሌነት ነው። ለልጆቹም እኮ እንግዲህ የዛን ጊዜ በአንድ ዓመት ውስጥ ሁለት ጊዜ ተገናኝቷል ከእሳቸው ጋር።
ትልቅ
ያ ማለት ዛሬ ልጆቹን ስጠይቂያቸው ቀና ብሎ ነው የሚያወሩት። ያው በሌላ በኩል ማን እንደሆንኩ እወቅ ነው፣ ቤቴም ተጎብኝቷል በጠቅላይ ሚኒስተሩ፣ እኛም ደግሞ ሄደን አድርገናል የሚለው መንገድ ላይ ለተነሳ ልጅ፣ ከሴተኛ አዳሪነቱ አስከፊ ህይወት ላይ ለነበሩ ልጆች በዚህ መንገድ ከፍ ብሎ መታየት እንግዲህ ትልቅ ነገር ነው ብዬ ነው ማምነው። በዛ አጋጣሚ የእኛም ሰራተኞች ተደስተዋል። እኔም ደስ ብሎኛል በጣም።
በጣም ደስ ይላል። እኛም በመስማታችን በጣም ትልቅ blessing ነው እኮ አንድ የሀገር መሪ ዝቅ ብለው ወርደው እየተሰራ ያለውን ስራ መጥተው ከልጆች ጋር ተጫውተው ደግሞ ባህልንም ደግሞ ከማካፈል አንጻር ቤታቸው ድረስ ጋብዘው አብረው እንግዲህ ማሳለፍ ትልቅ በረከት ነው እና በጣም ደስ የሚል ነገር ነው። ምናልባት እንደው ከዚህ ጋር ተያይዞ ለሌሎች ሰዎች ምን ታስተላልፋለህ? በጣም ደስ ብሎኛል። የመጀመሪያው ነገር እንደው እግዚአብሔርን ከሚወድ፣ እግዚአብሔርን ከሚፈራ፣ እንደገና ደግሞ በተሰማራበት ደግሞ ዘርፍ ውጤታማ ከሆነ ሰው ጋር ዛሬ ቆይታ በማድረጌ በጣም ደስ ብሎኛል። እና እኔ Compassion ውስጥ ነው ያደግኩት
ደስ ይላል በጣም።
እና Compassion ሳድግ በጣም አስቸጋሪ ልጅ ነበርኩኝ ስማር ማለት ነው። ወደ የ8 ዓመት የ9 ዓመት ልጅ፣ I think የ7 ዓመት ልጅ ሆኜ ነው join ያደረግኩት። ስፖንሰሮች ነበሩኝ። እነሱ support ያደርጉናል። እነሱ support በሚያደርጉን ነው ትምህርት ቤት የተማርነው። ልብስ ተገዝቶልን፣ ጫማ ተገዝቶልን ማለት ነው። እና በዛ ውስጥ ክርስቶስን እንዳውቅ አደረገኝ። ለሰው መኖርን፣ ለሰው መቆረስን ያንን ነገር ተምሬበት ነው ያደግኩት። እና ትላንትና ላይ ምናልባት ሰብለ እዚህ ትደርሳለች ብሎ የሚያስብ አለ ብዬ አላስብም። አንዳንዱ ደግሞ ያስባል ብዬ አስባለሁኝ። ግን እነሱ ነጋችንን አይተው ትላንትና ላይ ዋጋ ከፍለውልናል፣ invest አድርገዋል፣ የእግዚአብሔርን ቃል ዘርተውብናል፣ በሚያስፈልገው ነገር ደግሞ አግዘውናል። እና ዛሬ ላይ ዋጋ የተከፈለለት ልጅ ነገ የት እንደሚደርስ እግዚአብሔር ነው የሚያውቀው። ግን ዋጋ የሚከፍለው ሰው ግን ነገ ፍሬ አያለው ብሎ ነው ዋጋ ሲከፍልም ሲያስተምርም ሲኮተኩት አይደል?
እውነት ነው።
ገበሬ ሲዘራ አገኛለሁ የሆነ ቀን አጭዳለሁ ብሎ ነው የሚዘራው። እና እየተዘራ ያለው ዘር በጣም ትልቅ ነገር ነው፣ ትልቅ በረከት ነው። በአገልግሎትም ደረጃ የሚያገለግሉ ብዙ ወጣቶች አሉ ከእናንተ ጋር መጥተው ዘር ተዘርቶባቸው ተነስተው እግዚአብሔርን እያገለገሉ የራሳቸውን ሕይወት እየኖሩ ያሉ፣ እኔ እንኳን በቅርበት የማውቃቸው ሰዎች አሉ። እና ይህ ትልቅ blessing ነው። እና ሌሎች ሰዎችን በእንዲህ አይነት በጎ አይነት ነገር እንዲሳተፉ ምን ማስተላለፍ ትፈልጋለህ?
አይ ነገርሽ ነገር ደስ ይላል። በተለይ Compassion ሲባል እኔ አሁን በትንሽ በሳምንት የተወሰነች ሰዓት ሰጥቼ የእኛ ቤተክርስቲያን ያለው የ Compassion ፕሮግራም ላይ ይሳተፋለሁ። ለምን ደስ ይላል እና እዛ ጋር ለልጆች ይነግራቸው ነበር፣ ነገ የት እንደምትደርሱ አታውቁም እና በርቱ እላቸው ነበር። እና እንዳልሽው የምናገለግለው እንግዲህ ለድምፄ ይቅርታ፣ ይሄ መሀል መሀል ላይ ያለው አየሩ ሊሆን ይችላል ወይ ደግሞ ጉንፋኑ ሊሆን ይችላል። ትልቁ ነገር ዛሬ ስናገለግል ማለት ነው የምናገኘው ሰው መጽሐፍ ቅዱስ ላይ ጌታ ኢየሱስ ክርስቶስን የሚከተሉ ሰዎች አንዳንድ ጊዜ የመጀመሪያው ጊዜ ላይ ብዙ አልገባቸውም ነበር፣ ግን እየተከተሉ ያሉት እኮ የዓለም መድህን በኋላ በመስቀል ላይ ተሰቅሎ የሚያድናቸውን ያመኑበት እሱ ነው። ግን ቀላል አልነበረም። በኋላ ላይ ለእነሱ ብቻ ሳይሆን ለዓለም ብርሃን ነው የሆነው። እና አንዳንዴ የምንደግፋቸው ሰዎች ነገ ላይ ለእኛ ጨለማ ብርሃን ሊሆኑልን ይችላሉ፣ ለእኛ ለማወቅ እውቀት ሊሆኑልን ይችላሉ።
እውነት ነው።
ስለዚህ በሱ አይነት መንፈስ ማገልገል ጥሩ ነው ብዬ ነው ማስበው። ዛሬ Compassion አንቺን ሲያይ በጣም ደስ ይላል። እንግዲህ ምናልባት በመልክ በዘር በምን ማትገናኙ ሊሆኑ ይችላል ስፖንሰር ሲያደርጉሽ የነበረው ግን አንቺን አድርሷል።
ያ
እኔን አሁን ሲደግፉኝ የነበሩ የእኔ ቤተሰብ አባላት ታላላቆቼ ያንን ነገር ሲያደርጉልኝ እነሱ ኃላፊነታቸውን የተወጡት፣ እግዚአብሔር ደግሞ ያንን ተጠቅሞ ትልቅ አድርጎልኛል። እና ዛሬ የምንደግፋቸውን እንደምንደግፋቸው ሳይሆን ወይ ደግሞ እንደምንረዳቸው ሳይሆን ነጋቸው ላይ invest እያደረግን እንደሆነ ማሰብ እሱ አንዱ ነው ብዬ ነው የማምነው።
ያ
ሁለተኛው እኛ ሀገር ብዙ በጎ አሁን የሚያደርጉ ወጣቶች፣ ታዳጊዎች፣ ተቋማት እየተነሱ ነው ያሉት። ደስ ይላል። 27 ዓመት በፊት እኛ እንዲህ አይነት ሀሳብ ይዘን የተለያየ ቦታ ስንሄድ ገና ልጆች ናቸው፣ ችግሩ ብዙ ነው፣ ብትተውት ይሻላል። አንድ ጊዜ አስታውሳለሁ፣ አንድ ተቋም ሄደን እንዲህ እንዲህ እናስባለን ብለን አየንና ምን ነው አለ፣ ምን ነው አትችሉም እና ተውት። ለምን ችግሩ ውስብስብ ነው። በዛ 7 8 30 ዓመት በፊት እንደዚህ በደንብ በግል ወርዶ የሚሰራ ስለሌለ አሁን ብዙ አሉ በ social media የምናያቸው። እኔ አንዱ ሀሳቤ ምንድን ነው፣ በጋራ መያያዝ ቢችሉ ሁሉም በየቦታው መልካም የሚያደርጉ አሉ። በጋራ ተያይዘው ሀገራዊ ነገር አድርገው ቀጣይነት ያለው ለውጥ ሊያመጣ የሚችል በጎ የሚሰሩ ተቋማት ቢበዙ ሌላው ሀገር እንዳለ ሌላው ሀገር አሁን ስርዓት ሆኗል። ለምሳሌ ማህበራዊ አገልግሎት ስርዓት ሆኗል ማለት ነው። እንዳትቸገር የምትበይው ነገር እንዳታጭ ሆኗል። በሌላው ሀገር ላይ ከየትም መጣሽ መታከም እንዳታጭ ሆኗል። ድንገት ካመመሽ ያደጉ ሀገር ላይ ታከሚያለሽ። ሌላ እንግዲህ ጥልቅ የሆነ ሕክምና ካልሆነ በስተቀር እንዲህ አይነቱን መያያዝ ቢችሉ እላለሁ። በተለይ ወጣት ማህበራዊ ሚዲያ ላይ በጎ ስራ ላይ የተሳተፉትን ተያያዙ፣ አብራችሁ ሁኑና ተለቅ ያለ ነገር ለማድረግ ሞክሩ ነው የምለው። ሌላው ይሄ ስራ አንዳንዴ ሰው አይረዳሽም። ለሰው ስትኖሪለት ለመረዳት ይከብደዋል። የእውነት አይመስለውም። ደግፈሽው አገልግለሽው ብዙ ካበቃሽው በኋላ ደግሞ ምን አደረግክልኝ ሁሉ ሊልሽ ይችላል። የዛን ጊዜ ላይ ልበሰፊ መሆን ይጠይቃል። ልበሰፊ መሆን በጣም ይጠይቃል። በጎ ስራ ላይ የተሰማራችሁ በጣም ልበሰፊ ሁኑ የሚል መልእክት አለኝ። ከዛ ውጭ ምናልባት ምለው እያንዳንዷን አንድ ጉርሻ ለሰው በሰጠን ቁጥር የእግዚአብሔርን ልብ እያሳረፍን ነው ብዬ ነው የማምነው። የእሱ እጅ የእሱ እግር እየሆንን ነው እና በእሱ ስሜት እናገልግል ነው እንግዲህ የኔ የምለው።
Amazing. ትልቅ እንትን ነው። እያንዳንዷን አንድ ጉርሻ በሰጠን ቁጥር ልክ የእግዚአብሔር ልብ እያሳረፈ ነው። የአዲስ ዓመት እንደው መርሃችን ቢሆንም ጥሩ ነው ብዬ አስባለሁኝ እና በጣም ደስ የሚል ቆይታን ያሳለፍኩት። እንግዲህ ተመልካቾቼ ዛሬ ከአዲስ አበባ ከተማ አስተዳደር ምክር ቤት አባል ከሆኑት ከዶክተር ግዛቸው፣ ከተከበሩ ዶክተር ግዛቸው ጋር ጥሩ ጊዜ አሳልፍ ያለሁኝ። እንግዲህ ጊዜህን ሰጥተኸኝ አብረን ቆይታ ስላደረግን በጣም አመሰግናለሁ። እንግዲህ አንድ ዝማሬ አዘምሬ ነው መጨረሻው።
ዘማሪ አይደለሁም እንግዲህ በግድ ዛሬ ደግሞ ያው እንደምታየው መሀል መሀል ላይ ዋጥ እያደረኩ ነው።
የምክር ቤት አባልነትና ዝማሬ።
በጣም የተወደዱ ዘማሪዎች አሉ። በጣም ነው የምወዳቸው ማከብራቸው ብዙ ዘማሪዎች። መዝሙር በጣም በጣም አዳምጣለሁ ብል አይጋነንም። በተለይ ማለዳዎቹ ብዙ ጊዜ ከማዳምጠው አንዱ የታላቅ ወንድማችን ወይ አባታችን ታምራት ኃይሌ ነው። እናት ሆነህ ጡትን ያጠባኸኝ፣ አባት ሆነህ ቀጥተህ ያሳደግከኝ፣ እንደ ታላቅ ወንድም የምትመክረኝ፣ እንደ እህት ደብቀህ ያጎረስከኝ፣ ደግሞም ወዳጄ ሚስጥረኛዬ፣ የትም ማትለየኝ ጓደኛዬ፣ የጠላቴ ጠላት ደመላሼ፣ ስም ብሩክ ይሁን ወንድም ጋሼ። በእጄ ምንም ሳይኖር ድሃ ሳለሁ በድህነት ያንተን አግኝቻለሁ። አላጥላላኸኝም ወድኸኛል፣ ከነ ድህነቴ አቅፈኸኛል። አሁንም በጸጋህ እኖራለሁ፣ እስካቆምከኝ ድረስ እቆማለሁ። የሚቆጨው ካለ ይረር እንጂ እኔ እንደው አልጠፋ ካንተ ደጅ። ብዙ እንግዲህ ዘማሪ ስላደለው እንዲሁ ዘምር ስላላችሁኝ ነው። በጣም ደስ ብሎኛል።
ይባርክ። በጣም ጥሩ ጊዜ ነው ያሳለፍነው።
Thank you በጣም።
በጣም ደስ መዝሙሩ ደግሞ በጣም ደስ ይላል። የጠላቴ ጠላት ደመላሽ።
አዎ፣ እውነት ነው፣ እውነት ነው። እግዚአብሔር እኮ ነው፣ ለበሱ በጎነት ነው የምንኖረው። ይሄን ማሰብ ደግሞ ሁሌ ጥሩ ነው ብዬ ነው የማምነው። ራሴን ማስተምረውም እሱን ነው። እግዚአብሔር ነው ያኖረኝ እንጂ ሌላው አይደለም። ያንን ደግሞ ሁል ጊዜ በግልጽ መናገር አምንበታለሁ። እግዚአብሔር በጎ ነው። ለዚህ ነው ክፉም በጎም ባለበት ዘመን መቆም ይቻላል።
አሜን፣ አሜን፣ አሜን።
ስለዚህ ደስ ብሎኛል ዛሬ እዚህ ስለመጣሁ አመሰግናለሁ። አንቺን ብቻ ሳይሆን ጸጋንም አመሰግነዋለሁ ወደዚህ ጎትቶ ስላመጣኝ።
እሺ፣ thank you በጣም ጌታ ይባርክ። የተወዳችሁ ተመልካቾቻችን ለዛሬ የነበረን ቆይታ ይህንን ይመስላል። በሚቀጥለው ጊዜ ከሌላ እንግዳ ጋር እስክንገናኝ ድረስ የእግዚአብሔር ጸጋና አብሮነት ከሁላችሁ ጋር ይሁን። መልካም ጊዜ፣ መልካም ቆይታ።